ጨነቀኝ፣ አፈነኝ፣ በጣም በላኝ፣ አቃጠለኝ። ወይኔ ወይኔ። ይደርቃል፣ ጉሮሯችን ይደርቃል። በጣም ይደርቃል። ኧረ በስመ አብ፣ እንደዚህ አይነት በሽታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሰሞኑን ያው ስራ ይበዛል፣ ሮመዳን ነው። አልሐምዱሊላህ ያው እንግዲህ ስራ ማማረር የለብንም። ሮመዳንን አብረን ማማረር እንዳይሆንብን ማለት ነውና ለሁሉም ነገር አላኩል አልሐምዱሊላህ እያልን ኢንሻአላህ ያው እንግዲህ ሮመዳን እያለቀብን ነው፣ ወደ መጨረሻው እየደረሰ ነውና አላህ ሮመዳንን ጾመው ከተጠቀሙት አላህ ያድርግልን። እኛ ባያው ሰርተናል ባንልም አላህ ከነዛ ሰዎች አላህ ያድርገን፣ መልካም ነገር ከሰሩት እና ሮመዳንን ከተጠቀሙበት ሰዎች አላህ ሱብሓነሁ ወተዓላ ይጻፈን። እና እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንድ ያሳዘነኝ ነገር ይዤላችሁ መጥቻለሁኝ። ሱብሃንአላህ እኛ በጣም የዘነጋ ነው፣ እሱ ግን ያልዘነጋን ማለት ነው። እና እሱ ምንድን ነው እንግዲህ ኮሮና ጠፍቷል ብለን እኛ ዝም ብለን ቸልተኝነት በጣም አብዝተናል እና ራሳችንን መጠበቅ አቁመናል። ሳባ ዘኢትዮጵያ የሚለው page ታውቃታላችሁ፣ ሳባን ማለት ነው። ቻናል ያላት ታዋቂ ልጅ ናት። ያው እንግዲህ ቻናሏ ተከታታይ ነኝ፣ ግን ዛሬ የሰራችሁ ቪዲዮ ላይ ኮሮና እንደያዛትና ያው እንግዲህ አይቻታለሁኝ። ፊቷም ሁሉ ቅይር ብሎ በጣም እያለቀሰች ነው። አላህ ይድረስላት። ወላሂ ከባድ ነው፣ ወላሂ ከባድ ነው በጣም ማለት ነው። እና አላህ ቀላል ያደርግላት፣ ጉፋና ያድርግላት፣ አላህ ያሽራት፣ ዱዓ አድርጉላት ማለት ነው። በጣም መልካምና ምርጥ ልጅ ናት። ብዙ ጥሩ ነገር ነው ስትሰራው ጊዜ ማያት እና ጥሩ ልጅ ናት፣ መልካም ልጅ ናት። እና የመልካምነቷን አይቶ አላህ ሱብሓነሁ ወተዓላ አፍያዋን ይመልስላት፣ አላህ ያሽራት። እና ሌላ ደግሞ የምላችሁ ነገር የተንቢና ተውፊቅ ታሪክ ሰርተዋል። ወደ በኋላ ላይ እናወራበታለን። እና ስለ ሳባ ቲዩብ ነው አሁን ትንሽ ልላችሁ የምፈልገው። እና ዱዓ እናድርግላት። አንዳንዶቻችሁ ገብታችሁ prank ነው ትላላችሁ። እንደ ስታለቅስ እንኳን አታሳዝናችሁም? ሀታ ማለት ነው ወላሂ ዝቻማ አፍንጫዋ ያስታውቃል እንደዚህ ሲወርድ ማለት ነው። እዚህ ጋር የታሰረላት እንኳን እንትን አይላችሁም፣ ምስክር አይሆናችሁም። Prank ነው ምናምን የምትሉት ማለት ነው። ትንሽ ፈጣሪያችሁን ፍሩ እንጂ በአላህ ለልጅቷ ዱዓ ማድረግ ሲገባችሁ ጭራሽ የሰው ሞራል ትነካላችሁ ወላሂ። እና በጣም ከባድ ነው። ራሳችንን እንጠብቅ። ወላሂ ኮሮና አልጠፋም። አይገርማችሁም? እቤትም ተቀምጣችሁ በሚመጣ እቃ ራሱ እኔ ወላሂ በጣም ነው የምፈራው። እና እቃ ተገዝቶ ሲመጣ ሳኒታይዘር መጠቀም አለብን። የሆነ ከውጪ ነገር ስናመጣ እጃችንን መታጠብ አለብን። እና እኔ አሁን እንኳ አልወጣም፣ ብዙ ጊዜ ወደ ውጭ አልወጣም። ስለዚህ ጥንቃቄ ማድረግ አለብን። ከሰዎችም ጋር ስንቀላቀል ማክስ ማድረግ አለብን። ምን ያው ማክሱም ብዙ ባይጠብቅም በቻልነው ያህል ጥንቃቄ እናድርግ። ረስተነዋል። ሀገራችን እንኳ ተረስቷል። ሀገራችን ኢትዮጵያ ላይ ወላሂ ተረስቷል በጣም የለም በሚባል መልኩ ኮሮና እንደው የለም የተባሉ ይመስላል ጭራሽ። እና በጣም ቸልተኝነት አብዝተናል። ጓደኞቼ ራሳችንን እንጠብቅ። ለሳባም ሳባ ዘኢትዮጵያ የሚለው እህታችን አላህ አፊያውን ይመልስላት፣ ዱዓ አድርጉላት፣ አይዞሽ በሏት። ደግሞ ቪዲዮዋ ስር እየገባን ያው አይዞሽ ብለን ከጎኗ ልንሆን ይገባል። ያኔ አንዳንድ ጊዜ እኛም እንትን ለእሷ ሞራልም ይሆናታልና አይዞሽ እንበላት ማለት ነው። ያኔ መቼም አግኝተን ሂደን አንጠይቃት ቦታው ላይ እና ያው በዚሁ በ social media ነው እና አይዞሽ ልንላት ይገባል። አላህ ያሽርሽ እህቴ ብያለሁኝ። ወደ ቀጣይ አጀንዳ ሲሄድ አጀንዳዬ ማነው? ተውፊቅና የተንቢ ቲዩብና ተውፊቅ ታሪክ ነው የሰራችሁት። ጀግና ወጣት ብያቸዋለሁ። የእውነት ጀግና ጀግና በጣም ነው በጣም ያስደሰታችሁ ማለት ነው። ለብዙ ኢትዮጵያውያኖች ተምሳሌት የምትሆኑ እንዲሁም ብር እየላካችሁ ለነሱ እናቶችን አቅመ ደካሞችን እንዲረዱ ብር እንዲሰጡላችሁ እንድትመረቁ እያደረጋችሁ ያላችሁ ውድ ኢትዮጵያውያን ለእናንተ በጣም እጅግ ክብር አለኝ። እናመሰግናለን። ባወጣችሁ ይተካ ብያለሁኝና ሲቀጥል ሲቀጣጥል ማለት ነው የተንቢ ቲዩብና ተውፊቅ በጣም ለብዙ ሰዎች ተምሳሌ የሚሆኑ፣ በተለይ የተንቢ ከዚህም በፊት አይቻለሁኝ እናቶችን ስትረዳ ወዲያው እንደሄደች እናቶችን በገበያ ሂዳ ስትረዳቸው ገንዘብ ስትሰጣቸው አይቻለሁኝ። የተንቢ በጣም የምትደነቂና ቀጥይበት ነው ምልሽ። እኔ መልካም ስራሽን ቀጥይበት። እጅግ አድርጌ ነው የማመሰግነው የምናመሰግነው የምንወዳችሁ። ለእኛም መልካም አርአያ ነው እውነት የሆናችሁ የምትሆኑት ማለት ነው። ምክንያቱም በዚህ ሰዓት የእናት እንባ ሊታበስ ይገባል። ቅንጭላት የሌለው ኢትዮጵያዊ እኮ እናትን እየተኮሰ በጥይት እናትን እየተኮሰ እየገደለ ነው። እናንተ ደግሞ የእናቶችን እንባ አብሳችኋል ማለት ነው እና የእናንተን አራያ ለመከተል ለብዙ ኢትዮጵያውያኖች እናንተ አራያ ናችሁ። በጣም በርቱ። ከዚህም በላይ ብዙ እንሰራለን። ከተጋገዝን እኛም ባለን አቅም እንረዳችኋለን እና በጣም ደስ የሚል ስራ ነው። እንደዚህ ፀሐይ ላይ ወጥተው የሆነ ነገር ይዘው በቃ እናቶች በጣም ነው የሚያሳዝኑት። እንግዲህ የኢትዮጵያ ነገር ያሳዝናል እና ሳያልፍልን በዛው በድህነታችን ላይ ደግሞ በጥይት ይገደላል ማህበረሰቡና ምስኪኑ ማህበረሰብ። እናቶች በጣም ነው የሚያሳዝኑት። ለዛ ሁኑ እንግዲህ እያያችሁ ነው። ወላሂ መቀነቷን ታጥቃ ድፍት ያለች እናት አይቻለሁ፣ በጥይት ተገላ ማለት ነው። ስለዚህ እናንተ ደግሞ ሄዳችሁ እንባ የእናቶችን እንባ ስላበሳችሁ በጣም ክብር ይገባችኋል። አላህ ኸይር ጀዛችሁን ይክፈላችሁ። ከዚህም በላይ ትሰራላችሁ ብዬ አስባለሁኝ። እኛም ከጎናችሁ ነን። በርቱልኝ ነው የምለው። የኔ መልካም እህቶች ናችሁ። መልካም ወንድም ተውፊቅ፣ የተንቢ እህቴ በጣም ጎበዝ ልጅ ነሽ፣ እናመሰግናለን። ብዙ ኸይር ነገሮችን ትሰሪያለሽ፣ ጎበዝ ነሽ። እዚህም ማነው ሳውዲ አረቢያም ሆነሽ ጎበዝ ነበርሽ። ያው እንግዲህ ሀገርም ስትገቢ ታታሪነትሽን ያው ቀጥለሽበታል። አሁንም ቀጥይ፣ ከጎንሽ ነን። ጎበዝ፣ በርቺ፣ በርቱልን። ሰውን በመርዳት ባለን አቅም ከቻልን በገንዘብ ካልቻልን በሀሳብ ሰውን መርዳት ትልቅ ነገር ነውና እላችኋለሁ ጓደኞቼ፣ በጣም ልናበረታቻቸው ይገባል። ከጎናቸው ልንቆም ይገባል። ባለን እንኳን ራሱ ብንረዳቸው 5 10 ብንላቸው ተጠራቅማ የብዙ እናቶችን እንባ ያብሳል ብዬ አስባለሁ። የብዙ እናቶችን በዛ ፀሐይ ላይ ሲቀቀሉ እየዋሉ የእነሱ ምርቃት ወላሂ ቀላል አርጋችሁ እንዳታዩት። በጣም የእነሱ ምርቃን የእናት ምርቃን ይደርሳልና እነሱ መረቁን ማለት በጣም እድለኞች ነን። ስለዚህ ተውፊቅና የተንቢ ሰሞኑን በምትሰሩ ስራ እኔ እጅግ በጣም ደስ ብሎኛል። ቀጥሉበት። እናመሰግናለን። በርቱ፣ በርቱ፣ በርቱ። ጎበዝ ኢትዮጵያውያኖች ናችሁ። ለብዙ ሰው አርአያ የምትሆኑ እየላካችሁም ደግሞ በገንዘባችሁ እየላካችሁ እዛ surprise ለምታረጉም ውጭ ያላችሁ ኢትዮጵያውያኖች እጅግ አድርገን እናመሰግናለን እና በርቱ። ኢትዮጵያዊነት መተባበር መተጋገዝ ነው እላችኋለሁኝ ውዶቼ። እዚህ ላይ አቆማለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አገራችንን ሰላም አላህ ያድርግልን። የሀገራችንን ሰላሟና ብልጽግናዋን አላህ ያምጣልን። ሀገራችን ከክፉ ነገር አላህ ይጠብቅልን። በያላችሁበት ክፉ አይንካችሁ፣ አላህ ይጠብቃችሁ እና በዚህ ሁሉ ይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።